እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ዕርገት በሰላም አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። በበዓለ ትንሣኤው 40ኛ ቀን የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ዕርገት ከዘጠኙ አበይት በዓላት መካከል አንዱ መሆኑ ይታወቃል። ቅዱሳን መጻሕፍትን መነሻ በማድረግ መምህርት ኑሐሚን ዋቅጅራ ተከታዩን ዘገባ አዘጋጅታለች።
ዐርገ እግዚአብሔር በስብሐት፣ እግዚአብሔር በእልልታ በዝማሬ አረገ። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳ በ40ኛው ቀን ወደ ሰማይ አርጓል። ይህም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል አንዱና ዋነኛው ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም በየገዳማትና በየአድባራቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጽላተ ታቦት በሚገኝባቸው ገዳማትና አድባራት ሁሉ ታቦታቱ እየወጡ ሕዝቡን በመባረክ በዓሉ በድምቀት ተከብሮ ይውላል። ክርስቶስ ከሰማይ የመጣ ሰማያዊ አምላክ እንደመሆኑ የመጣበትን ቅዱስ ዓላማ ፈጽሞ ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ከሰማይ የወረደው ሌላ ያረገውም ሌላ እንዳይባል ቅዱስ ዮሐንስ ወደ ሰማይ ያረገ የለም ከሰማይ ከወረደ በቀር፣ ይኸውም በአብ ቀኝ የሚቀመጠው የሰው ልጅ እርሱም ኢየሱስ ክርስቶስ ነው ሲል መስክሯል። ቅዱስ ጳውሎስም አረገ መባሉ ምንድን ነው? መጀመሪያ ቢወርድ አይደለምን? ካልወረደ አረገ መባሉ ምን ያስደንቃል? በማለት የወረደውም ያረገውም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ መስክሯል። ከሁሉም የበለጠ የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገት የክርስቲያናዊ እምነታችን ማረጋገጫ ነው። ምክንያቱም የምናምነው አዳኝ የሆነ እውነተኛውን አምላክ ሁሉን ለማድረግ ችሎታ ያለውን እንደሆነ ያረጋግጣልና እርሱም ክርስቶስ መሆኑን ነው። በዚህ ምክንያት እንደ ሩቅ ብእሲ የቆጠሩት ፍጡር እስከ ማለት የደፈሩ ሁሉ ያፍራሉ። ስለ ትሕትናው፣ ስለ ሰው ልጆች ፍቅር ሰውን መምሰሉን ለማስተማር ሲል ዝቅ ብሎ ቢታይም አምላክ ዘበአማን ወልደ አምላክ ዘበአማን መሆኑን ለማረጋገጥ ከሙታን ተለይቶ ተነሳ፣ ወደ ሰማይም አረገ፣ በአባቱም ቀኝ ተቀመጠ። አምላክነቱንም ገልጦ ስልጣኑን አሳየ። በእርሱ የሚያምኑ ሁሉ በእርሱ ማመን እውነተኛ እምነት ኦርቶዶክሳዊም ትምህርት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ዕርገት በአባቱ ቀኝ መቀመጥ ታላቅነቱን፣ ኃያልነቱን፣ አምላክነቱን፣ ንጉስነቱን ይገልጣል። ምድራዊ ሰውነትን የለበሰ ሲሆን ሰማያዊ አምላክ እንደመሆኑ ወደ ሰማይ አርጓልና ይኸውም ንጉስነቱን ያሳያል። የመንግስቱን ስፋትን በትክክል ያስረዳል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናትም ከዘጠኙ አበይት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓላት መካከል የዕርገት በዓል አንዱ በመሆኑ በየገዳማትና በየአድባራቱ ታቦታቱ ወጥተው ሕዝቡን እየባረኩ የጌታችን የመድኃኒታችን የኢየሱስ ክርስቶስ የዕርገት በዓል በድምቀት ተከብሮ ይውላል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ አዘጋጅነት ከመላው አህጉረ ስብከት ገዳማት ለተሰበሰቡ መነኮሳትና መነኮሳያት የሁለት ቀን ስልጠና ተሰጠ። የስልጠናው መርሃ ግብር በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎት ተከፍቷል። መምህር መዝገቡ ጌታቸው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የገዳማት መምሪያ በመላው ሀገሪቱ የሚገኙ ገዳማት አበምኔቶችንና እመምኔቶችን በመጥራት መነኮሳት መላእክት ምድራውያን ወሰብ ሰማያውያን በሚል ርዕስ የሁለት ቀናት የምክክር ጉባኤ ያዘጋጀ ሲሆን በዚህም ወቅት የገዳማት መምሪያ ኃላፊ መጋቤ ካህናት አባ ሀብተ ጊዮርጊስ አስራት የሚከተለውን ንግግር አቅርበዋል።
መነኮሳት መላእክት ምድራውያን ወሰብ ሰማያውያን ማለትም መነኮሳት ምድራውያን፣ መላእክት ሰማያውያን ሰዎች ናቸው በሚል መሪ ቃል ለተዘጋጀው የስልጠና የምክክር መርሃ ግብር እንኳን በደህና መጣችሁ እላለሁኝ። ከዚህ በመቀጠል በቀጣይ ይህንን የመሰለ የምክክር ጉባኤ ከማዘጋጀት ባለፈ እግዚአብሔር ቢፈቅድ በጠቅላይ ቤተ ክህነት አመራር ሰጭነት የገዳማት የኢኮኖሚ አቅም በየደረጃው እያጎለበቱ በኢትዮጵያ አንድነት ገዳማት ስም መንግስታዊና መንግስታዊ ያልሆኑ ተቋማትን፣ በጎ አድራጊዎች ግለሰቦችንና ባለሀብቶችን በአጠቃላይ በውስጥም በውጭም ያሉ ምዕመናንን በማስተባበር በማዕከል ደረጃ አንድ የገቢ ማስገኛ ሁለገብ ህንፃ ለመግዛት ለማሳነጽ የገዳማት አስተዳደር መምሪያ በእቅድ አካቶ ሰፊ ጥናት እያደረገ ሲሆን የጥናቱን መሰረተ ሀሳብ መነሻ በማድረግ professional በሆኑ ባለሙያዎች የፕሮጀክት ፕሮፖዛል ለማዘጋጀት እየተንቀሳቀስን እንገኛለን።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለጉባኤው ታዳሚዎች ይሄን አባታዊ መልእክት አስተላልፈዋል።
እግዚአብሔር አምላክ ቅዱስ ፈቃዱ ሆኖ በዚች የሁላችን አውደ ምሕረት በሆነችው አዳራሽ ተገናኝተን ስለ ሃይማኖታችን፣ ስለ መንፈሳዊ ጉዞአችን፣ ስለ ሀገራችን፣ ስለ ቤተ ክርስቲያናችን ለመወያየት እና በጸሎትም ሀገራችንን እንዴት እንደምንጠብቅ ለመመካከር ተሰብስበናልና እግዚአብሔር አምላካችን ለዚሁ መንፈሳዊ ጉባኤ እንኳን ፈቀደልን፣ እንኳን በደህና መጣችሁ እላለሁ። እንግዲህ ቤተ ክርስቲያናችን በመንፈሳዊ ረገድ ባለጸጋ ናት። ቤተ ክርስቲያናችን ከእግዚአብሔር ጋር በጸሎት ለመገናኘት በጣም ምንጊዜም ቢሆን የተዘጋጀች ቤተ ክርስቲያን ናት። በጾም፣ በጸሎት፣ በትህርምት፣ በምናኔ ተወስናችሁ እናንተ አበው መነኮሳት ስለ ሀገራችን፣ ስለ ቤተ ክርስቲያናችን፣ ስለ ሃይማኖታችን እነሱን መክረን አስተምረን ሃይማኖታቸውን አጥንተው ጠብቀው እንዲኖሩ ስለ ሃይማኖታቸው ምስጢር እንዲያውቁ ለማድረግም ኃላፊነት አለብን ማለት ነው።
ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሚከተለውን አባታዊ ትምህርት አቅርበዋል።
ከመጽሐፈ ፊልክስዩስ ተስዕሎ 95 ላይ ያለውን ይቤሉ አኀው ፍልጥ ለነ ማእከለ ሰይጣን ወስሒት ወፍትወት ወኃጢአት ወሕማም ወሞት ወእፎያዊት ተቃትሎት ወመዊኦት በረድኤተ ክርስቶስ በእንዴት አይነት ልዩነት አመስጥሮ ተርጉሞ ይነግራቸው ዘንድ ይህንን ቃል መልእክት ጥያቄ አቅርበዋል። ዛሬም በዚህ ዕለት የተገኛችሁ ገዳማውያኑ በሙሉ ከአባቶቻችሁ በተማራችሁትና በተረከባችሁት መሰረት ከልዩ ልዩ ጾርና ኃጢአት ነፃ ሆናችሁ ተከታዮቻችሁንም በተመሳሳይ በእናንተ ፈለግ በእናንተ እግር እንዲጓዙ አድርጋችሁ ገዳማትን እንደ ትናንትናው እንደ ጠዋቱ እንደ ጥንቱ ክብራቸውን አስጠብቃችሁ ለሚቀጥለው ትውልድም ለማሸጋገር ለማውረስ ዝግጁ የሆናችሁ በመሆናችሁ ቅድስት እናት ቤተ ክርስቲያናችሁ በዚህ ዘመኑን ዋጅተን ወቅቱን ተመልክተን ያለንበት ዘመንና እኛ ምን እንመስላለን ብለን የደከመ ካለ እንዲተጋ፣ የተኛ ካለ እንዲነቃ፣ እንዲነሳ፣ በግዴለሽነት በንዝህላል ባላስፈላጊ ነገር የሚመላለስ ካለ ዘመኑን ዋጅቶ የአባቶቹን ፈለግ ተከትሎ በጸሎት ተግቶ በጾም በጸሎት በሰጊድ ተግቶ ሌላውንም አትግቶ ለሰብአ ዓለም እየጸለየ የሚኖርበትን ነገር ለመነጋገር እነሆ በዚህ ዕለት ቅድስት ቤተ ክርስቲያናችን ጥሪ አስተላልፋላችኋለች።
በተያያዘም በስልጠናው የገዳማት አበምኔቶችና መምኔቶች የገዳማት ሕይወትና ምንነት ዙሪያ ላይ ጠቃሚ ምክክር ማድረጋቸው ተገልጿል። በምክክሩም ማንኛውም አካል አስፈላጊውን መንፈሳዊ ትምህርትና ገዳማዊ ሕይወት ተሞክሮ ሳይኖረው ለምንኩስና ሕይወት እንዳይበቃ የሚመለከተው አካል ትኩረት እንዲሰጥ ተጠይቋል። እሌኒ ክፍሌ።
የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳም አስተዳደር መምሪያ ያዘጋጀውና የገዳማት አበምኔቶችና እመምኔቶች የሚሳተፉበት የውይይትና የምክክር ጉባኤ በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የጸሎት መርሃ ግብር ሰኔ 4 ቀን መጀመሩ ይታወሳል። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተገኙበት ምክክሩ በዛሬው ዕለት ሰኔ 5 ቀንም ቀጥሎ ውሏል። በዛሬው ዕለት በጠዋቱ ውሎም የገዳማት ሕይወት ምንነትና ያሉበት ሁኔታ የተዳሰሰ ሲሆን በመምህር ባህረ ጥበብ ሙጬም ጥናታዊ ጽሑፍ ቀርበዋል።
ምንም እንኳ ጥቁር የለበስክ ቢሆንም የብርሃን መልአክ እንደሆንክ አስብ። ጥቁር ብትለብስም ወይባ ብትለብስም የብርሃን መልአክ መሆንክን አስብ።
በቀረበው ጥናታዊ ጽሑፍም የምንኩስና ምንነትና በገዳማዊ ሕይወት ዙሪያ ከመጽሐፍ ቅዱስና ከአዋልድ መጽሐፍ እያጣቀሱ አብራርተዋል።
አንተ ከእውነተኛው ብርሃን ጎን እንድትቆም የተሾምክ ነህና አሁን አንተ የእግዚአብሔር ቅርብ ወዳጅ ጓደኛ ነህና ብለው መክረውታል ቅዱስ ኤዎስጣቴዎስ። ስለዚህ አንተ ድንቅ መነኩሴ ሆይ ታላቅ ግዴታ አለብህ። ስለዚህ ግዴታ ለመወጣት አትዘግይ። መነኩሴ ከብርሃን አባት የብርሃን ችቦን ይቀበላል። ከዚህ ለዓለም የሚያበራ የብርሃን ጨረርን ይፈነጥቃል። እንደ ሐዋርያት ዓለሙ ሁሉ ባበራም እንኳን በምድር ላይ በብዙ ቦታዎች ብርሃንን ይነጫል። በከፍተኛ ቦታዎች ያሉ መብራቶች የጠላትን ጥቃት የሚያስጠነቅቅ ብርሃን ያመነጫሉ፣ ወይም ሰዎች ከአደገኛ እንቅፋቶች እንዲርቁ ድንጋዮችን የት እንደሚገኙ ያሳያሉ። እውነተኛ መነኩሴ በምድር ላይ ቢኖርም የምድር ሳይሆን የሰማይ ዜጋ ነው።
በቀረበው ጥናታዊ ጽሑፍም የምንኩስና ምንነትና በገዳማዊ ዙሪያ ሰፊ ዳሰሳ ያደረጉ ሲሆን ከመጽሐፍ ቅዱስና ከአዋልድ መጽሐፍ እያጣቀሱም አብራርተዋል።
በእርግጥ ከገዳማዊ ሕይወት የሚበልጥ ምን አለ? ከዚህ የበለጠ የሚያንጸባርቅ ምንድን ነው? መልካችንን ያስውባል። ወደ ጥንተ ፍጥረት ደምግባት ውበት ይመልሰዋል። ውበታችን ወደ ጥንታዊ የአዳም ፍጥረት ይመልሳል ውበታችን።
የምንኩስና አፈጻጸምና መንፈሳዊ ሚስጥራቶቹ በሚል ከሚስጥረ ተክሊል፣ ከሚስጥረ ጥምቀት፣ ከሚስጥረ ንስሐ ጋር እያነጻጸሩም ሰፊ ዳሰሳ ያደረጉ ሲሆን መምህር ባህረ ጥበብ ሙጬ በማጠቃለያቸውም ምንኩስና በ285 በአባ እንጦንስ ለ25 ዓመት በገዳም የኖሩት ሕይወት መነሻ መሆኑንም አንስተዋል። የምንኩስና አጀማመር ከግብፅ ወደ ኢትዮጵያ እንዴት እንደዘለቀም ጭምር በጥናታዊ ጽሑፋቸው ዳስሰዋል።
ምስጢረ ጥምቀት ከመፈጸሙ በፊት ንዑሰ ክርስቲያን ሆኖ እንደሚቆይ አንድ ወደ መላካዊ ሕይወት ወደ ገዳማዊ ሕይወት የሚገባ መነኩሴም ለ3 ዓመት እና እንደ ገዳማቱ ስርዓት እየጠበቀ ይቆያል፣ እየተማጸነ ይቆያል።
በመጨረሻም በቤተ ክርስቲያናችን የሚታወቁትን ታላላቅ መነኮሳት አባቶችን ለአገር ለቤተ ክርስቲያን የዋሉትን ውለታ በጥናታዊ ጽሑፋቸው አስታውሰዋል።
በሀገራችን በኢትዮጵያ ገዳማትን እንቅስቃሴ ስንመለከት ሁለት ዘመኖች ለቅድስት ቤተ ክርስቲያን አይተኪ አሻራ አሳልፏል። ወደ ኢትዮጵያ ስናመጣው ሁለት ዘመኖች የማይተካ ሚና ለቤተ ክርስቲያን አሳርፈው ሄደዋል።
በአጠቃላይ ገዳማት የተግባራዊ ክርስትና ሞዴሎች ወይም ማሳያዎች መሆናቸውን በጥቅል አሳይተዋል። በጥናታዊ ጽሑፉ መነሻነትም ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የውይይት መድረክ የተከፈተ ሲሆን በቀረበው ጥናታዊ ጽሑፍ ዙሪያም በገዳማውያኑ ሰፊ አስተያየትና ምክክር ተደርጓል።
ከበላይ መንፈስ ቅዱስ ከሚመራቸው አባቶቻችን ጋራ እየተወያየን ለመስራት እየተንቀሳቀስን ነው ያለ ነው። ለዚህ የመፍትሄ በዚህ ዓመት ያው ፈቃድ ሳይሰጥ ዝም ብሎ መንቀሳቀሱ በጣም ከባድ ስለሆነ ፈቃድ እንዲሰጠን ብፁዕ አባታችን ትላንትና ገልጸዋል።
ምክክሩም በዋናነት የገዳማውያንና የካህናት ደሞዝ ካሉበት ኃላፊነት የተነሳ እኩል መታየት የሌለበት መሆኑ የተነሳ ሲሆን በገዳማት የሚሰሩ ለቤተ ክርስቲያኑ አገልጋዮች የሚውሉ የዕደ ጥበብ ውጤቶችም በከተማ በማይታወቁ ግለሰቦች እየተሰራ ለገበያ እየዋለ በመሆኑ ለገዳማውያኑ በተግዳሮትነት ተነስቷል። የመነኮሳት የምንኩስና ብቃትም የተነሳ ሲሆን መነኮሳት በትክክል በትምህርትና በመንፈሳዊ ሕይወት ብቃት ላይ ሳይደርሱ ለምንኩስና እንዳይበቁ በጠቅላይ ቤተ ክህነት ቢፈተሽ ሲሉም አስተያየት ሰጥተዋል። እነዚህ ለማሳያነት ቀረቡ እንጂ በውይይቱ የገዳማት ሁለንተናዊ ችግሮችና የመፍትሄ ሀሳቦችም ሲሰጡ ቆይተዋል። ለተነሱ ጥያቄና አስተያየትም በብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስና ጥናታዊ ጽሑፉን ባቀረቡት በመምህር ባህረ ጥበብ ሙጬ ምላሽ ተሰጥቶባቸዋል። ምክክሩ በከሰዓት ውሎም የሚቀጥል ሲሆን በቅዱስነታቸው ጸሎተ ቡራኬ በዛሬው ዕለት ይጠናቀቃል ተብሎም ይጠበቃል።
በሸገር ሀገረ ስብከት ለገጣፎ ለገዳዲ ኩራጅዳ ክፍለ ከተማ የለገጣፎ ሮፓክ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የልማት እንቅስቃሴ ላይ መሆኑ ተገለጸ። መምህር የኔነት ታፈሰ።
የሸገር ሀገረ ስብከት የለገጣፎ ለገዳዲ ኩራ ጅዳ ክፍላተ ከተማ የለገጣፎ የሮፓክ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን መንፈሳዊ አገልግሎት እየተሰራ ያለው የህንፃ ቤተ ክርስቲያን እንዲሁም የተለያዩ የልማት ስራ እንዳለ ተገለጸ። የለገጣፎ ሮፓክ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ባዘጋጀው ወጣት ለቤተ ክርስቲያን ታላቅ መንፈሳዊ ጉባኤ ወጣቶች ከመንፈሳዊ አገልግሎት በሰፊው ተሳታፊ እንደመሆናቸው በልማት ስራዎች ጉልህ አስተዋጽኦ ማድረግ እንዳለባቸውና በዚህ ወጣት ለቤተ ክርስቲያን የታየው ከፍተኛ ለውጥ መታየቱን ብፁዕ አባታችን አቡነ ሳዊሮስ የደቡብ ምዕራብ ሸዋ ሸገር አገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ በአዲስ አበባ አገረ ስብከት የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ የኦሮሚያ ሃይማኖት ተቋማት የቦርድ ሰብሳቢ እንዲህ በማለት ገልጸዋል።
ወጣቶች መበርታት ይገባችኋል። የአባቶቻችሁን የእናቶቻችሁን ፈለግ መከተል ይገባችኋል። የእናታችሁን የአባቶቻችሁን የአያቶቻችሁን የቅድመ አያቶቻችሁን ሃይማኖት እምነት መከተል ማወቅ ያስፈልጋል። እንደነሱ ሆኖ ማገልገል ያስፈልጋል። አሁን ለሌላው እያስተማራችሁ ነው ያላችሁት። ለሌላው አርአያ የሆናችሁ ነው ያላችሁት። ትልቅ ስራ ነውና በዚሁ የበለጠ ስራ መስራት ይገባችኋልና በጣም እጅግ አመሰግናችኋለሁ።
የሸገር ሀገረ ስብከት ለገጣፎ ለገዳዲ ኩራ ጅዳ ቡራዩ መልካ ኖኖ መልካ ገፈርሳ ቤተ ክህነት ክፍላተ ከተማ ሊቀ ካህናት መልአከ ኃይል ቆሞስ አባ አፈወርቅ ዮሐንስ ይህ መሰባሰብ ለወጣቶቹ ከፍተኛ ግብዓት የፈጠረላቸው ከህንፃ ቤተ ክርስቲያን አሰሪ ኮሚቴዎች ጋር በመሆን በእውቀታቸው፣ በጉልበታቸው፣ በገንዘባቸው የሚያግዙ ናቸው በማለት አብራርተዋል። ለህንፃ ቤተ ክርስቲያን መስሪያ ቦታ የግል መሬታቸውን ያለምንም ስስት ለነገ ይጠቅመኛል ሳይሉ ከነቤተሰቦቻቸው ልጆቻቸውን ለዚህ ታላቅ ዓላማ አዘጋጅተው የነገ ቤታችንና የዘላለም ሕይወት ያገኘንበት ነው በማለት በሙሉ ፈቃደኝነት የሰጡ እናታችን ወይዘሮ የሺ ወይንም ወለተ ክሮስ በብፁዕነታቸው የተዘጋጀውን የምስጋና የምስክር ሰርተፍኬት ከነ ልጆቻቸው ተሰጥቷቸዋል።
አባቶቻችን እናቶቻችን ይህ ቤተ ክርስቲያን ሲቋቋም በጣም ውድ የሆነውን መሬታቸውን በመስጠት ብቻ አይደለም፣ ሕይወታቸውንም ለዚህ ቤተ ክርስቲያን አሳልፈው በመስጠት እስካሁን ድረስ ለዚህ ቤተ ክርስቲያን ምን ጎደለ፣ ምን እናግዛችሁ፣ ቤተ ክርስቲያናችን እኛ እያለን ምንም ሊጎላት አይገባምና ያዘዛችሁትን ሁሉ እንፈጽማለን፣ እንሰራለን በማለት ከኛ ጎን እየቆሙ ቀንም ማታም እየተጉ የሚያገለግሉ አባቶቻችንን በአባታችን ፊት ልናመሰግናቸውና ከብፁዕ አባታችን ቡራኬ እንዲቀበሉ የወሰናቸው ሰዎች አሉ። እማማ ወለተ ክሮስ።
የለገጣፎ ሮፓክ ደብረ ኃይል ዋና አስተዳዳሪ በብፁዕነታቸው መልካም ፍቃድ ከተመደቡበት ጊዜ አንስተው ከፍተኛ እንቅስቃሴ እንዳደረጉና የሕንፃውንም ቤተ ክርስቲያን ግንባታ ከሰበካ ጉባኤና ከሕንፃ አሰሪው ኮሚቴዎች ጋር በመመካከርና በመረዳዳት ስራውን እየተገበሩ መሆኑ ተገልጾ የሕንፃው ሂደትና ያለበትን ደረጃ ለብፁዕነታቸውና ለልዑካኑ አስጎብኝተው የሕንፃ አሰሪው ኮሚቴ አቶ ጉታም ያለውን ሁኔታ ገልጸዋል። የዚህንም ሕንፃ ሂደትና የቤተ ክርስቲያኑን ሂደት ሊቀ ልሳናት ቀሲስ በዳሳ ቶላ ዋና አስተዳዳሪው በሚገባ አብራርተው ገልጸዋል።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እየጋበዝኩ እዚህ ላይ እሰናበታችኋለሁ። መልካም በዓል።